አይራብም እናት ርቧት የኔ ሆድ ሞልቶ ጠግቦ አያድርም። እኔ ያለው ወገኔ አይራብም፣ አባት ርቦት የኔ ሆድ ሞልቶ ጠግቦ አያድርም።
አንድ ቀን አልቆ መሽቶ ሲነጋ ሰው ወደ ቀብሩ እየተጠጋ ቀኑ በቀን ላይ እየደረበ ከንቱ ሰው አድሮ ለሞት ቀረበ።
ለነገው ቤቱ መልካም የሰራ ድል ብትርፍ እንጂ።
الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ዛሬ ደግሞ የምንገኘው ሀይቅ መካነ ኢየሱስ ነው የምንገኘው። መካነ ኢየሱስ ካምፕ ውስጥ ያሉት ከወለጋ አካባቢ ተሰደው የመጡ ማህበረሰቦች የወሎ ተወላጆች ናቸው። እነዚህ ሰዎች አሁን እየነገሩን እንዳለው ብዙ ማህበረሰብ ረስቷቸዋል። እየጠየቃቸው ያለ አካል የለም። ያችው ከመንግስት የሚያገኟት ያችኑ ብቻ ነው እየቀመሱ ያሉት። እንደነገሩ ከሆነ አዲስ የመጡም እዚህ ተካተዋል። እንግዲህ ወደ 380 አካባቢ የሚሆኑ ተጠሪዎች እንዳሉ ነው። ዛሬ ግን እኛ ለነሱ ወደ 350 ተጠሪዎች ይዘናል። በተጨማሪ ትናንትና በተለይ ይህንን እርዳታ ያደረጋችሁላቸው በደማም በኹበር የምትገኙ ጀማዎች አላህ ይዛችሁን ይክፈላችሁ። ከዚህ በፊትም በደጋን ገርባ ለሚገኙ ትልቅ ስራ ሰርታችኋል። ዛሬ ደግሞ እዚህ ጋር ላሉት ወገኖቻችን እንግዲህ በተቻለ አቅም ለአንድ ሰው 15 ኪሎ ዱቄት፣ እንደዚሁም 1 ኪሎ ሽሮ፣ 1 ሊትር ዘይት፣ አንድ ሳሙና፣ 1 ኪሎ ጨው እነዚህን ለማካተት ሞክረናል። በተጨማሪ ሩዝም ተገኝቷል። አላህ ጀዛችሁን ይክፈላችሁ ይሄን እያደረጋችሁ ያላችሁት። እንግዲህ ማህበረሰቡ ያለውን ስሜት ደግሞ እየደረሰበት ያለውን ሁኔታ ራሱ ከማህበረሰቡ ታዳምጣላችሁ። ወደ ማህበረሰቡ ነው የምንሄደው። ቢስሚላህ ራህማን ራሂም፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ አሁን የምንገኘው በሀይቅ ከተማ ይሄ የሚባለው ቦታው መካነ ኢየሱስ በፊት የነበረበት ቦታ ነው። እዚህ ቦታ ላይ እንግዲህ ከስንት ዓመት ወደ ስንት ዓመት ሆናችሁ? ሶስተኛ ዓመት የያዙ ከወለጋ አካባቢ በጦርነት ምክንያት ምንም በማያውቁት በግፍ እየተገደሉ እየተጨፈጨፉ ሩሃቸውን ለማዳን የሀገራችን ሕዝብ ይሻለናል፣ ወደ ሀገራችን ሕዝብ እንሂድ፣ ባናቀውም ወሎዮች ነን በሚል እዚህ ቦታ ተጠለው ነው የሚገኙት። እዚህ ቦታ ተጠለው ሲኖሩ ባለፈው በጦርነት ምክንያት ደግሞ ከዚህ ተነስተው አገር አቋርጠው ግማሹ በቦረና፣ ግማሹ በደብረ ብርሃን፣ ግማሹ ኮምቦልቻ፣ ግማሹ ሀርቡ፣ ሁሉም በያለበት ተበታትኖ ቀልጦ የነበረ ማህበረሰብ ተመልሶ መጥቶ አሁንም ቤት አለኝ ብሎ እዚቹ ቤት ላይ ገብቷል እንደምትመለከቱት። ስለዚህ የማህበረሰብ መንግስት ከሚረዳው ውጭ ማንም ሰው መጥቶ እየረዳው አይደለም ያለው። የመንግስት እርዳታ ደግሞ መንግስትን እኛ ካላገዝ ነው፣ እኛ ከጎኑ ካልቆምን ብቻውን ረድቷቸው የሚችል ስላላደለ ይህን ቪዲዮ የምትመለከቱ ማህበረሰቦች እዚህ አካባቢ ላይ በራሳቸው የተደራጁ ኮሚቴዎች አሉት። በጣም ጸጥታው የተከበረ እርዳታ ይዛችሁ ብትመጡ ፍቅር ይዛችሁ የምትመለሱበት ቦታ ነውና እንደዚህ አይነት ቦታ ላይ መታችሁ እርዳታ ብትረዷቸው ትልቅ ነገር ነው። እኔ ከማወራው ይበልጥ እነሱ ችግራቸውን ቢያወሯችሁና ከነሱ ብታዳምጡ በጣም ደስ ይለኛል። ዛሬ ላይ መስጠት እየቻል ሳንሰጥ፣ መለገስ እየቻል ሳንለግስ፣ መሰደቅ እየቻል ሳንሰድቅ ጊዜያችን ቢያልፍና ወደ አኼራ ብንሄድ ነገ ይቆጨናል። ዛሬ በዚች በዱንያ ላይ እንዳለን አላህ በሰጠን ነገር፣ አላህ በሰጠን ገንዘብ ልንረዝቃቸው ይገባል። እዚህ ቦታ ላይ እስላሙም ክርስቲያኑም ሁሉም እምነት የሌለውም በአንድ ላይ ተረባርቦ የሚኖርበት ቦታ ነውና ሁላችንም ልንረባረብ ይገባናል። እነዚህ ሰዎች ከዚህ ባሻገር እንደው ለመንግስት የምናስተላልፈው ምናልባት መልሰው ሀገራቸው መሄድ የማይችሉ ሰዎች እየሆኑ ነውና እዚሁ አካባቢ ላይ የሚቋቋሙበት የራሳቸው ቤት የራሳቸው ኑሮ ሊመሰርቱበት የሚችሉበት ሰርተው መብላት የሚችሉ አቅም ያላቸው ምርጥ ምርጥ ገበሬዎች ናቸው። ወደ ስራ የሚገቡበትን ነገር መንግስትም እንዲያስብበት በዚህ አጋጣሚ ጥሬን አቀርባለሁ። ኢንሻአላህ እስቲ ከነሱ ደግሞ ታዳምጣላችሁ።
አልሐምዱሊላህ ረብል ዓለሚን። አሁን እዚህ አካባቢ ላይ ያለነው 2 ዓመታችን ነው። ከ2013 ጀምሮ ያለው ችግር በጎ አድራጎች ከሚረዱን በስተቀር ሌላ መንግስት አካል መጥቶ እዚህ መንግስት ብቻውን ስለማይረዳን እኛ ደግሞ አርሰን ንብረታችን ጥለን የመጣን በመሆናችን ወገኔ አይራብም ብሎ የመጣው ጽሁፍ በጣም ጥቅስ ያለው ነገር ነው። እንዲህ ያለው ወገንም አሁንም ቢሆን ነገ በዚህ የታገድን በዱንያም ባሄራም እንግዲህ የተመቸ ኑሮ አላህ ይስጠው።
እስኪ ከየት ነው የመጡት father? ከየት ነው የመጡት?
ከምዕራብ ወለጋ ነው።
ምን ያህል ጊዜ ሆኖት እዚህ ከመጡ?
እዚህ ተመጣሁኝ 2 ዓመታችን፣ 2013 ነው። 2 ዓመታችን።
ጀዛኩም ከይረን፣ አላህ ይስጥልን። እናንተን ለፈቃዳችሁን በጣም እናመሰግናለን። ፈቃዳችንን አላህ ይፍቀድልን። በአዱንያ ሰላምንና ክብረትን በአኼራ ጀነትን አላህ ይወፍቃችሁ እላለሁ። ቅድሚያ ከአሁንም ቀደም መጥታችሁ እዚህ ቦታ ላይ እንደፈቀዳችሁን አስታውሳለሁኝ። አገራችን ከጦር ቀጠና አላህ ይመልሳት። መንግስት በወንዛችንና በወዛችን በሀገራችን ላይ የቂጥ መቀመጫ ሰርተን የምንበላበት መቋቋሚያ ይስጠንና ከመንግስት ጀርባና ከመንግስት ማዘሎ ላይ የምንወርድበትን ፈልጎ መንግስት እንዲያቋቁመን እንወዳለሁ። አመሰግናለሁ። ጨርሻለሁ።
አልሐምዱሊላህ ረብል ዓለሚን። የሰው ዘር አውጥታችሁልናል። አገር ደጉ አገር ቀሚሱ፣ ወሎ ገብሱ ወሎ ገራሙ፣ የራበውንም አልብሳችሁ፣ የራበውንም አጉርሳችሁ፣ የታረዘውንም አልብሳችሁናል። ተንግዲህ ወደ አንዳ ደግሞ በረካ አላህ ያርጋችሁ፣ ሱማችንንም አላህ ያደላልልን። እናንተም ሀያታችሁን አላህ ያኑረው። ያለንበትን መቼም ይኸው ልጁ እንዳለ ብሏል። አላህም ያውቃል፣ እኛም እናውቃለን። አላህ ሀያታችሁን ያኑረው። ከእንግዲህ ወዲያ እንዲያ ደግሞ ልጆቻችን ከስበው የልጆቻችንን ላብ አላህ ያብላን። የሞቱትንም አላህ ይሶብራቸው። አዎ ያለነውንም ዘር አላህ ያርገን። ከዚህ ወዲያ እንዲያ እንግዲህ አላህ ይዘንላችሁ። እንግዲህ ታውቃላችሁ፣ ሁሉንም እንነግራችኋለን። የምንነግርበት የለንም፣ የምናዋጋበት የለንም። ቢያወጉት አያልቅም።
በረካ ሁኑ፣ በረካ ሁኑ። የዘመድ ማረፊያ የወርቅ መዘርገፊያ አላህ አርጋችሁ። እድሜያችሁ እንደ መንገድ ይርዘቃችሁ እንዲያፈር አሟታችሁን የጀነት እናንተን ለክብረት አላህ አርጋችሁ። ሀያጀባ ፈቅዳችሁናል፣ ይዛችሁናል ዛሬ ድረስ አልሐምዱሊላህ ረቢና ዓለሚን። እንዲያው በኑር ባላው እናንተን ግድፍ አርጎ እማዋየው አይቸግርህም እሰይ ወደቀ ትታነሳ ብሏል። እንዲያው ግድፍ አርጎ እንዲያው ዲሃ ዲያባሽ አላህ ያርጋችሁ። አበቃው።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እግዚአብሔር የተመሰገነ ይሁን። ወገን ለወገኑ ደራሽ ነውና እነዚህ ወገኖቻችን ዛሬ የዕለት ራት የዕለት ቁርስ ይዘውልን በመገኘታቸው በጣም እናመሰግናለን። በሰማይም ሆነ በምድር ለእሳቸው እስከ ዘር ማንዘራቸው ይመቻቸው። በዚህ ምክንያት ተተኩለደሬ ወረዳ በተኩለደሬ ወረዳ በመካነ ኢየሱስ በቀበሌ 4 መጠለያ የምንገኘው ተፈናቃይ ነን። ከነሐሴ ጀምሮ አሁን ጥቅምት ሶስተኛ ወር ድረስ እርዳታ ተቋርጦብን ዛሬ እሳቸው ይዘው በመቅረባቸው በጣም ደስ ብሎናል። መንግስት ደግሞ ሁልጊዜ 2 ዓመት በጎ አድራጎትም ሆነ መንግስትም ይሄንን የእኛን ችግር ሳያውቀው አይቀርም። በመንግስት ጋር ተያይዘው ነው የሚመጡት። ይሄንን ችግራችንን አይቶ ይሄንን ችግራችንን ሌትም ቀንም ሆነ አስቦ የኛ የምንለው ሰርተን የምናገኝበት በገንዘብም ሆነ በመሬትም ሆነ በሚገኝበት ፈልጎ እንዲያደራጀን መልእክታችንን እናስተላልፋለሁኝ። እግዚአብሔር ይስጥልን። እናመሰግናለን። እናንተም ወገኖቻችን ሁላችሁ
የምን ኪሳራ ለፍርዱ ሲቆም ከመዝገቡ ጋር ከስራው ሌላ የለውም አጋር።
እኔ ያለሁ እኔ ያለሁ እኔ ክፉ አይድረስ በእህት ወንድም በወገኔ፣ እኔ ያለሁ እኔ ያለሁ እኔ ክፉ አይድረስ በእህት ወንድም በወገኔ።
እላቂ ዕድሜ ሳያልቅ ቀድሞ
ያው ጾም ውሎ ጾም አድረናል። በጣም ደስ ብሎኛል። እናንተም በረካ ሁኑ።
አሜን።
የተራበው አብሉ፣ የታረዘው አልብሱ፣ ደረጃው አላህ ያድርሳችሁ።
አሜን።
ዛሬም በአዱንያ ነገም በአኼራ የሚመቻችሁ አላህ ያርገው። በረካ ሁኑ።
አሜን።